የመሰለ ውበትማ ለትውልድ እንደ ቅርስ መተላለፍ አለበት ብዬ ስላሰብኩኝ አስተናጋጁን ፎቶ አንሳን ብዬ ተነሳን። እኔ በሱፍ ነኝ። እሷ ቬሎ ነገር ጣል ብታደርግ ኖሮ የሰርግ ፎቶ ነበር የሚመስለው። እጅ ለእጅ ተያይዘን አስተናጋጁ ወደሚወስደን ቦታ ደረስን። በአበባ የተሽቆጠቆጠ መሬት፣ እጅግ ውብ በሆኑ ምግብና ወይን የተሞላ ጠረጴዛ ለስለስ ብሎ ከተለቀቀ ሙዚቃ ጋር ተፋጠጥን። የከንቲባው ልጅ ቅድም ተኮራርፈን ስትተኛ ከአስተናጋጁ ጋር በመተባበር ነበር ይህንን እንዲያስዋብ ነው። ለቦታው ደግሞ ውበት የሰጠው አጠገቡ ሐይቅ መኖሩ ነው። አስተናጋጁ መልካም ጊዜ ይሆንላችሁ፣ የምትፈልጉት ነገር ካለ ይቺን ደወል መጫን ብቻ ነው ብሎ ጠረጴዛው ላይ ወዳለው ነገር ጠቁሞን ሄደ። ጨረቃዋ ቁልቁል በቅናት እያየችን ደስ የሚል እራት በልተን ወይን እየጠጣን ነው። ጨረቃዋ አታምርም የኔ ጌታ አለችኝ። ትኩር ብዬ አይኖቿን እያየው ከአንቺ ባትበልጥም ቆንጆ ናት አልኳትኝ። እንደተለመደው በፍቅር ትከሻዬን እየመታች ሞት እሺ ትለኛለች። ለጨዋታው ድምቀት ብዬ አንቺ እንዳታለፍሽብኝ አስቤ እንጂ እኮ መሞት አላቃተኝም ስላት በአንዴ ፊቷ ተቀያይሮ ብርሃን ይመስሉ የነበሩ አይኖቿ ወደ ደመናነት ተቀይረው በእንባ ተሞሉ። አንቺ አመረሹ እንዴ? እኔ እኮ እየቀለድኩ ነው ስላት ከአሁን በኋላ ግን ለቀልድ የሚሆን እሞታለሁ እንዳትለኝ እሺ አለችኝ እንባ እየተናነቃት። አንጀቴን ስትበላኝ ቁጭ ብዬ ማየት ከበደኝ። ከወንበሬ ላይ ተነሳውና ተንበርክኬ እሺ በቃ አይለምደኝም አልኳትና እንባዋን ጠራርጌ ከተቀመጠችበት እጇን ይዤ ተነሳው። ወደ ጆሮዋ ጠጋ ብዬ በለሆሳስ ከኔ ጋር መደነስ አትፈልጊም አልኳት። አልወድህም እሺ አለችኝና በፈገግታ ለዳንሱ እጇን ዘረጋችልኝ። ያው የተከፈተው ሙዚቃ ለስለስ ያለ ስለሆነ የእኛም ውዝዋዜ ጠንከር ያለ አይደለም። ግራ እጄን እንደ እናቶቻችን መቀነት ወገቧ ላይ ጠምጥሜ የቀኝ እጄን ጣቶቿ የግራ እጇን ጣቶቿ ክፍተት ሞልቼ እሷም ቀኝ እጇን ትከሻዬ ላይ አሳርፋ በእግሮቻችን አንዴ ወደፊት አንዴ ወደ ኋላ ሌላ ጊዜ ደግሞ ወደ ጎን እያለን በመሃል ደግሞ እያወራን ደቂቃዎች ተቆጠሩ። ከደረቴ ላይ ተነስታ ቀና ብላ ስታይኝ ደግሞ ልቤን ታቆመዋለች። አይኖቿ ውስጥ እስከ ዳግም ምጽአት ድረስ የሚበቃ የብርሃን ኃይል ይታየኛል። ወረድ ብዬ ከንፈሯን ሳይ ደግሞ የቴዲ አፍሮ ሙዚቃ ትዝ ይለኛል። ሳማት ሳማት አለኝና ቀልቤን ገዛው እንደገና፣ ሳሙኝ ሳሙኝ የሚል ከንፈር ድንገት አጉል አድርጎኝ ነበር። ከዛ በኋላ ነው እንግዲህ ሳሙኝ ሳሙኝ የሚል ከንፈር ድንገት አጉል የሚያደርገኝ። እነዛ የህይወት ነዳጅ የሚያመነጩ ከንፈሮቿን ስጎርስ እስከ ዕለተ ሞቴ ድረስ ምግብ ባልበላ እንኳን የሚያኖሩኝ ይመስለኛል። ስስማት አይኖቿን ጭፍን አድርጋ ተቀልጥብኝ ነበር። ከብዙ ደቂቃ ዝምታ በኋላ ውጪ ይበርዳል አይደል የኔ ጌታ፣ ወደ ውስጥ እንግባ አለችኝ። እንዳለችው ውጩ ያን ያክል ባይበርድም ሐሳቧን ላለመቃወም ብዬ እጅ ላይ ተያይዘን ወደ ክፍላችን አመራን። ወደ ክፍላችን የሚወስደን ደረጃ ላይ ስንደርስ እንደ ቅድሙ ተሸክመኝ አትገባም የኔ ጌታ አለችኝ። ልክ ሙሽራቸው የሰርጋቸው ዕለት ማታ እንግዳው በሉ እናንተ ጠጡ ጨፍሩ፣ እኛ ልንተኛ ነው ብለው ወደ መኝታቸው እንደሚሄዱ እኔም ልጅቷን እንደ ሙሽራ ተሸክሚያት እሷም ደግሞ በተዘረጉላት እጆቼ ላይ ፍልስስ ብላ ወደ ላይ ያየችኝ አልጋው ጋር ደረስን። ዛሬ ፈርቻለሁ፣ የፈሩት ደግሞ ይደርሳል ተብሎ ተጽፏል። ከጠጣነው ወይን ይልቅ ትንፋሿ ሰከረኝ። ከተቀባነው ሽቶ ይበልጥ የገላዋ መዓዛ አላለችኝም። የሆንከው ነገር አለ ካለ ለምን አትነግረኝም አለችኝ በልመናየት ድምፅ። አልጋዬ ላይ ቁጭ ብዬ ልነግራት ተዘጋጀሁ። ይኸውልሽ ህይወት፣ የፍቅር ታሪኬን አንድ ቀን እነግርሻለሁ ብዬሽ ነበር። እሱን አሁን ብነግርሽ የሚሻል ነው ብዬ አሰብኩኝ። እንደዛ ብዬ ታሪኩን ጀመርኩላት። 2007 ክረምት ላይ አንዲት ቆንጅዬ ልጅ ከዱከም ደብረ ዘይት ከተማ ዘመድ ጥየቃ ወደ ሙገር ትመጣለች። ለመጀመሪያ ጊዜ ነው ያየኋትኝ። ያየኋትም በካምፓችን ውስጥ በሚገኝ ሆቴል ቁጭ ብላ መጽሐፍ ስታነብ ነበር። ብዙ የሰፈራችን ልጆች በስፍራው ላይ ነበሩ። አዲስ ሴት በሰፈራችን ከታየች ደግሞ አብዛኛው ወንድ ይጋረድባታል። እዛ የነበሩ ወንዶች ተራ በተራ ወደ እሷ እየሄዱ አፍሮ ተመለሱ። ልጅቷ መስሚያዋ ጥጥ ነበር። እኔ ደግሞ በዚያን ጊዜ ሴት ልጅ እንኳን ቀርቤ ላናግራት ይቅርና አይኔም ብቻ ካየችኝ በፍርሃት እንባዬ ይመጣል። ያቺን ቀን ያቺን ልጅ በቅርብ ርቀት ላይ ሆኜ በማየት ብቻ ቀኑ አለፈ። ከዛን ቀን በኋላ ቤተ ክርስቲያን ሰንበት ተማሪ ነበርኩና ፕሮግራም አዘጋጅተን ነበር እና ያቺን ልጅ ድጋሚ እዛ አየኋት። ያን ምሽት ተዋውቀን ከቤተ ክርስቲያን አብረን ወደ ቤት እየተመለስን እያለ መንገድ ላይ ዝናብ መጣብን። ጸጉሯ ቱስ ስለነበረ እንዳይበላሽባት እንሩጥ አልኳት። እሷ ግን ዝናብ በጣም ስለምወድ እንደውም ቀስ ብለን እንሂድ አለችኝ። ሁሉም ሰው ከዝናቡ ሸሽቶ ወደ ቤቱ ገብቷል። እኔና እሷ በእግዚአብሔር ጸበል እየተጠመቅን በኩራት በዝናብ ውስጥ እየሄድን ነው። እሷ ስለምትወድ ብቻ ብርዱን እየጠጣሁ እስከ ዘመዷ ቤት አደረስኳት። ብዙም አልተግባባንም። ልጅቷ ብዙም አታወራም ነበር፣ ግን በጣም ሳቂታ እንደነበረች አሁንም ድረስ ትዝ ይለኛል። ብዙም ሳላውቃት መሄጃዋ እንደደረሰ ነገረችኝ። የተገናኘነው ከ3 ቀን አያልፍም። እሱን ለትንሽ ደቂቃ ያውን ብዙ ሳያወራ ስልክ ቁጥሬን የ2008 የእንቁጣጣሽ post card ላይ ጽፌ ሰጥቻት ተሰናበትን። ከዛ ቀን በኋላ ያቺን ልጅ ሳላያት አንዱ ክረምት አልቆ ሌላኛው ተተካ። ከ2 ዓመት በኋላ 2009 ዓመተ ምህረት ክረምት ላይ ድጋሚ ወደ ሙገር መጣች። ስለ እሷ ከስሟና ከመጣችበት ዘመድ ቤት ውጪ ምንም ነገር አላውቅም ነበር። እሷ ደግሞ ከመጣች በኋላ ስሜ ጠፍቶባት ታሪኩ በሚል ስም እኔን ፍለጋ ጀመረች።